ጤና ይስጥልኝ። እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት መከራ ኃያላን የሚወለዱበት ምጥ፣ ትውልድ የሚቀረጽበት እሳት ነው በሚል ርዕስ አጭር መልእክት ይዤ ነው። በመዝሙረ ዳዊት ምዕራፍ 50 ቁጥር 15 ላይ በመከራ ቀን ጥራኝ አድንህማለሁ፣ አንተም ታከብረኛለህ ይላል። በምድር ላይ ችግር ያልነበረበት ሆነ የሌለበት ዘመን አልነበረም፣ ለወደፊትም አይኖርም። ችግር ከግለሰብ ሆነ ከህብረተሰብ ከመላ ዓለም በምንም አይነት መንገድ ማስወገድ የማይቻል ነው። በዳግመኛ ምጽአት ማለት ጌታ ኢየሱስ ተመልሶ ሲመጣ አዲስ ሰማይና አዲስ ምድር እስኪፈጠር ድረስ ችግር ከሰብአዊ ፍጥረት በምንም አይነት መልኩ የማይለይ መራራ እውነት ነው። ሥጋ የለበሰ ሁሉ ከላይ እስከ ታች ችግር አለው። ሆኖም ሰው ሁሉ ችግር ቢኖረውም ችግር በተለያየ ደረጃ ይገለጣል። በዛሬው መልእክታችን ከከፋ ችግር፣ ከከፋ crisis መወለድ ስለሚችል አስደናቂ ውጤት በመጠኑ እንመለከታለን። በምድር ላይ በተለያየ መልኩ የከፋ ችግር ደካሞችን ያጠቃል፣ ብርቶችን ግን እሳት ወርቅን እንደሚያጠራ ያጠራቸዋል፣ ይቀርጻቸዋል። አስበው ወይም ጠይቀው ወደማያውቁት ወደ ከፍተኛ ጠቃሚነት ያሳድጋቸዋል። ምስጢሩ የሚያጋጥማቸውን የከፋውን ችግር በማስተዋል ስለሚቀበሉትና ያለማጉረምረም ስለሚያስተናግዱት፣ በስራ ላይ ስለሚያውሉት ነው። የታላላቅ የእግዚአብሔር ሰዎች character፣ የታላላቅ የአገር መሪዎች character የሚቀረጸው በመከራ ዓለም ውስጥ ነው። ተረድተነውም ሆነ ሳንረዳው በሕይወታችን ያሳለፍነው መከራና ችግር ማንነታችንን ሰርቶን ዛሬ ወደ ደረስንበት አድርሶናል። በዕብራውያን ምዕራፍ 12 ከቁጥር 1ና 2 ላይ እንግዲህ ይላል፣ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ወገኖቼ፣ በፊታችን ሩጫ አለ። ትዕግስትን የሚጠይቅ፣ ትዕግስትን የሚጠይቅ፣ ማስተዋልን የሚጠይቅ፣ በእርግጥ መሰጠትን የሚጠይቅ ሩጫ አለ። ያ ሩጫ በትዕግስት በቀጥታ ካልሮጥን በስተቀር የሚያስፈልገውን ውጤት ላናገኝ እንችላለን፣ አናገኝም። ጌታ ኢየሱስ ክርስቶስ አንደኛ ለመጣበት ዓላማ በመከራ ማለፍ ስለነበረበት የአባቱን ፍቃድ ለማድረግ በመከራው በመታገስ ጸንቶ እስከ መጨረሻ ቆመ። በሁለተኛ ደረጃ ማለቂያ የሌለውን የዘላለምን ድነት ለሰብአዊ ፍጥረት ሁሉ ለመስጠት ሲል የመስቀልን ስቃይ መረጠ። ያለ መስቀል ስቃይ፣ እግዚአብሔር ስለሆነ ያለ መስቀል ስቃይ መንገድ ሊኖረው ይችል ነበረ። እሱ ግን ስቃይ መረጠ። ምክንያቱም የእግዚአብሔር ዘላለማዊ ሐሳብ የሰው ልጅ ለመታደግ ስቃይ መንገድ፣ የስቃይ የመከራ መንገድ ነበረ ማለት ነው። ሶስተኛው የመሸ ሳይነጋ አይቀርምና የደረሰበት መከራ ሁሉ ለሰብአዊ ፍጥረት ካዘጋጀው ጋር ፍጹም አይወዳደርም። ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ሰብአዊውን ፍጥረት ለማዳን ያደረገውን በምንመለከትበት ጊዜ የከፈለው ዋጋ፣ የመከራ መንገድ፣ የመስቀል መንገድ፣ አልፎም የሞት መንገድ ነበር። ውጤቱ ግን አስደናቂና ዘላለማዊ ነው። በፊልጵስዩስ መልእክት ምዕራፍ 2 ከቁጥር 5 እስከ 11 ድረስ እንዲህ የሚል የእግዚአብሔር ቃል አለ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን፣ ልብ አድርጉ፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ወገኖቼ የሚያስደንቅ አይደለ? ሁሉም አንድ ቀን የሚወዱትም የሚጠሉትም ያወቁትም የማያውቁትም አውቆም የካዱትም የሰቀሉትም የሚንበረከኩለትና ኢየሱስ ጌታ ነው የሚሉበት ይመጣል ይመጣል። እርግጥ ነው ይሄ የማይቀር ነው። ከዘላለም ዘላለም እግዚአብሔር ተናግሯልና ይሆናል። ይሄ የሆነ ግን በመከራ ስላለፈ፣ መስቀልን በትዕግስት ስላለፈ፣ መስቀልን በትዕግስት ስለተሸከመ፣ በመስቀል ላይ ስለሞተ ነው። ከሞትም ስለተነሳ ነው። ወገኖቼ ከሞት በኋላ ትንሣኤ አለ። ከመከራ በኋላ ክብር አለ። የእግዚአብሔር ታላቅነት፣ የእግዚአብሔር ታማኝነት፣ የእግዚአብሔር አዳኝነት ፍቅሩን አባትነቱን ለልጆቹ የሚገልጠው አብዛኛውን ጊዜ በመከራ እሳት ውስጥ ነው። በመከራ ማለፍን እኛ የምንመርጠው ጉዳይ አይደለም። ተፈጥሮ እናልፍበት ዘንድ የሚጋብዘን እግዚአብሔርም እሺ ብሎ የማስወግድልን መራራ ጽዋ ነው። የእግዚአብሔር ቃል አትፍራ ይላል እንጂ መከራ ይቀርልሃል አይልም። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 1ና 3 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራ የፈጠረ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። በምድር ላይ ክፉና መጥፎ ነገር ፍርሃት ነው። አትፍራ። በፊት ያለውን ዘመን አትፍራ። በፊት የተደቀነውን ነገር አትፍራ። ተቤዥቼሃለሁና ከአንተ ጋር ነኝና ማለት ነው። በስምህም ጠርቼሃለሁ፣ አንተ የኔ ነህ፣ የኔ ነህ። በውሃ ውስጥ ባለፍክ ጊዜ በውሃ ውስጥ ማለፍ አለና ከአንተ ጋር ይሆናለሁ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። ለምን? እግዚአብሔር ከአንተ ጋር ስለሆነ። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላኪ እግዚአብሔር መድኃኒቴ ነኝ ይላል። እንዴት እግዚአብሔርን እንደ አምላኩ እግዚአብሔርን እንዳዳኙ የያዘ ሕዝብ እንዴት የተባረከ ሕዝብ ነው! እንዴት የተባረከ ሕዝብ ነው! በዚህ ምድር ላይ ሰው ተባረከ የሚባለው ይሄንን ሰማይና ምድርን የፈጠረውን በክርስቶስ ኢየሱስ በምድር ላይ የተገለጠውን ጌታን ካወቀና ሲያውቅ ነው።
ያ ሰው ተባርኳል ወገኖቼ፣ ያ ሰው ተባርኳል። ምክንያቱም እግዚአብሔር አዎ ውሃውን ሊያስወግድ እሳቱን ሊያስወግድ ይችላል። ነገር ግን ውሃውን ካላስወገደ እሳቱን ካላስወገደ በውሃ ውስጥ በእሳት ውስጥ በመከራ ውስጥ ያቆመናል። ከኛ ጋር ይቆማል፣ ከኛ ጋር ይሆናል። አብዛኛው የመከራ እሳት ከመጠን በላይ የሚፋፋመው ለእግዚአብሔር ምስጋና ክብር ለመቆም በግልም ሆነ በአደባባይ ቁርጥ ውሳኔ አድርገው በሚነሱ ሰዎች ላይ ነው። አዎ እንደዛማ ካልሆነ የት ይታወቃል? ወገኖቼ እኔና እናንተ እግዚአብሔርን እንደምንወድ በእውነት እንደምንቆም በእውነት እንደቆምን መከራ ከሌለ ዓለምስ እንዴት ታውቃለች? መከራ ከሌለ ራሳችንም እንዴት እናውቃለን? ነቢዩ ዳንኤል በአንበሳ ጉድጓድ የተጣለው ምን አጥፍቶ ነው? በግልጽ የእስራኤልን አምላክ የሰራዊት ጌታ እግዚአብሔርን በአሕዛብ መካከል ስላመለከ ብቻ ነው። የዳንኤልን ፈተናና መከራ ውጤቱ ምን እንዳስገኘ ከመጽሐፉ ማንበብ የተሻለ ነው። ትንቢተ ዳንኤል ምዕራፍ 6 ከቁጥር 16 ጀምሮ ብንመለከት፣ የዛን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥቶ በአንበሳ ጉድጓድ ጣሉት ይላል። ንጉሡም ተናገረ፣ ዳንኤልም ሁል ጊዜ የምታመልከው አምላክ እርሱ ያድን አለው። ድንጋይም አምጥቶ በጉድጓድ አፍ ላይ ገጠሙበት። ተመልከቱ፣ እንደዚህ እያሉ ድንጋይ ይገጥሙበታል። የአሕዛብ አሰራር እንደዛ ነው። አምላኬ እንግዲህ ያድን ብሎ ድንጋይን አምጥቶ ገጠሙበት። ምን አይነት ነገር ነው? የእስራኤል አምላክ ግን ከድንጋዩ አልፎ ዳንኤል የት እንዳለ እንደነበረ ያይ ነበረ። አዎ ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። የመኳንንቱና የራሱ ቀለበት በእግዚአብሔር ፊት ምንም እንዳልሆነ አልተረዳውም። ለምን በፈለገው አያትመውም? ለምን የፈለጉትን ድንጋይ እዛ ላይ አይከምሩም? ለምን የፈለጉትን አንበሶች ከዓለም አካባቢ አይሰበስቡም? ዳንኤልን አይነኩትም። ምክንያቱም ሰማይና ምድርን የፈጠረው ሰውየውን ይዞታልና ነው። ዳንኤልን ይዞታልና ነው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። እሰይ መብልም አላመጡለትም፣ እንቅልፍም ከእርሱ ራቀ። እንደዛ ነው አምላካችን የሚያደርገው። በነጋም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ይላል የእግዚአብሔር ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላኬ ከአንበሶች ያድን ዘንድ ችሏልን አለው። ድንቅ አይደለ? ዳንኤልም ንጉሡን ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዛን ጊዜም ንጉሡ እጅግ ደስ አለው። ዳንኤልንም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የሚጠብቀው፣ እግዚአብሔር የሚጠብቀው። ንጉሡም አዘዘ፣ ዳንኤልንም የከሰሱ እነዛን ሰዎች አመጧቸው። ሰው የዘራውን ያጭዳል። ተመልከቱ፣ አመጧቸው። እነርሱንና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። የሚያስፈራ የሚያስደነግጥ አይደል? ወደ ጉድጓዱም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንታቸውንም ሁሉ ሰባበሩ። የዛን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ታምራትንና ድንቅን ይሰራል። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል መንግስትና በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት ይላል። እግዚአብሔር ያስመለጠው እንደ ኑሮ አይቃናለትም። እግዚአብሔር የሰማው፣ እግዚአብሔር የጠበቀው፣ እግዚአብሔር ያስመለጠው እንደ ኑሮ አይቃናለትም። ተቃናለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ በምድር ላይ ላላችሁ ይሄንን ሰማይና ምድርን ምንም አይነት መከራ፣ ምንም አይነት እሳት ውስጥ ብታልፉ፣ ምንም አይነት ተቃውሞ ቢያጋጥሟችሁ፣ ምንም አይነት አሕዛብ ከላይ እስከታች ቢሰለፉባችሁ፣ የሰራዊት ጌታ እግዚአብሔርን ካወቃችሁ ይበቃችኋል። በዚህ ምድር እንኳ ባታመልጡ በሚቀጥለው ለዘላለም ተዋጅታችኋል። የዛሬ ብቻ አይደለም። እግዚአብሔርን የምናመልከው ለዛሬ ብቻ አይደለም። ከሞት ማዶ ሕይወት አለ። ከሞት ማዶ ዘላለም አለ። ከሞት ማዶ ወገኖቼ ለዘላለም ዘላለም ከእግዚአብሔር ጋር መሆን አለ። እግዚአብሔርን የማያውቁ ለዘላለም ዘላለም ከእግዚአብሔር ተለይቶ በሰይጣን መንግስት መሰቃየት አለና ነው። ዳንኤል ከእምነቱ የተነሳ በመጣበት ፈተና በፍጹም ታማኝነት በመጽናቱ በሕይወቱ በፍጹም ያላሰበው ነገር ሆነ። ይኸውም የሚያመልከውን አምላክ እግዚአብሔርን በአሕዛብ መካከል እንዲከበር አስደረገ። በዳርዮስና በቂሮስ መንግስታት የእግዚአብሔር ስም የከበረና የተፈራ እንዲሆን በአዋጅ እንዲነገር ምክንያት ሆነ። እርሱም በእነዚህ ነገስታት ፊት እጅግ የከበረ የእግዚአብሔር ሰው ሆነ። ይህ ሰው ወጥቶ ወንጌልን አልሰበከም፣ እንዲሆን ያላለም። ነገር ግን ለእግዚአብሔር ለአምላኩ ታማኝነቱን አሳየ። ስለዚህ በዚህ ታማኝነቱ ላይ ቀኑበት፣ ሊያጠፉት ተነሱ። ሊያጠፉት የተነሱ ጠፉ ራሳቸው። የእግዚአብሔር ስም ግን በዛ መንግስት ላይ ከበረ፣ ነገሰ። ወገኖቼ በእኔና በእናንተ ላይ የተባለው ነገር ይበሉት ግድ የለም። ነገር ግን እኔና እናንተ በእግዚአብሔር ፊት ታማኞች እንሁን። የሦስቱ ዕብራውያን የሲድራቅ፣ የሚሳቅ፣ የአብደናጎ ታማኝነትና ምስክርነት ልብን የሚያርስ ነው። በዳንኤል ምዕራፍ 3 ላይ፣ በትንቢተ ዳንኤል ምዕራፍ 3 ላይ እንደተጻፈው ከአምላካቸው ከእግዚአብሔር በቀር ናቡከደነፆር ላቆመው ለወርቅ ምስል አንሰግድም ብለው በመጽናታቸው በእሳት ውስጥ እንደሚጣሉ ሲነገራቸው የመለሱለት እንዲህ በማለት ነበር። የምናመልከው አምላካችን ከሚነደው እሳት ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጄም ያድነናል። ንጉሥ ሆይ ባያደርግም ማለታቸው ነው። ነገር ግን እርሱ ባያድነን እንኳ አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት በማለት መለሱለት። ከዚህም የተነሳም ናቡከደነፆር በሲድራቅና በሚሳቅ በአብደናጎም ላይ ቁጣ ሞላበት፣ ፊቱም መልክ የፊቱን መልክ ተለወጠባቸው። እርሱም ተናገረ፣ የእቶንም እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱት አዘዘ። ለምን ሺህ ጊዜ አይሆንም? ሆኖም ከዚህ ከእውኑ ከአቋማቸው የተነሳ፣ ከነዚህ ከጽኑ አቋማቸው የተነሳ በሚነደው የእሳት እቶን ውስጥ እንኳን ቢጣሉም እሳቱ አልፈጃቸውም። በዚህ ምክንያት ንጉሡና የንጉሡ አማካሪዎች ልብ እግዚአብሔር እንዲፈሩ ሆነ። በዚህም ቦታ ላይ እንደምንመለከተው ንጉሡ እግዚአብሔርን በአገሩ በሚኖሩት ሕዝብ ሁሉ እንዲፈሩትና እንዲያከብሩት አዋጅን አሳወጀ። ሲድራቅንና ሚሳቅን አብደናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ይላል። ታማኝነት፣ ታማኝነት። ወገኖቼ፣ የእግዚአብሔርን ክንድ ያዩት፣ ምሕረቱን የተገነዘቡት፣ ታማኝነቱን የመሰከሩት፣ ክብሩን ያዩት፣ ማዳኑን የተለማመዱት በመከራ እሳት ውስጥ ያለፉ ብቻ ናቸው። እሳት ወርቅን እንደሚያጠራ መከራ ለእግዚአብሔር ሰዎች አጥፊ ሳይሆን እንደ ወርቅ የሚያነጥራቸው ነው። መከራ ምንም እንኳን የማይመች ቢሆንም በመከራችን በመታገስ በተስፋ ደስ እያለን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን ማቅረብ ትክክለኛ አቋም ነው። በያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ በማለት ይናገራል። እንዲሁም በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 እስከ 11 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጽናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል። በአሁኑ ጊዜ የዓለም ሕዝብ እየተናወጠ ያለው በኮሮና ቫይረስ፣ ሕዝባችንም በኮሮና ቫይረስ፣ ከዛ አልፎ ደግሞ በጦርነት ነው። አይነቱ ይለያይ እንጂ ኮሮና ቫይረስ ሆነ ጦርነት ከዚህም በፊት ነበር፣ ለወደፊትም ይኖራል። ይሁንና የአሁኑ የኮሮና ቫይረስ አይነት የጦርነታችን አይነት የህብረተሰብን ታሪክ፣ የኢኮኖሚን ታሪክ፣ የአሰራርን ታሪክ፣ የአኗኗርን ታሪክ፣ የቢዝነስን ታሪክ፣ የአምልኮን ታሪክ እየለወጠው ልዩ መልክ እያስያዘው ነው። በጣም እየጎዳን ነው። ያ ማለት ከዚህ በፊት ያልተለማመድነው ኑሮና አካሄድ ለመላ ዓለምም ሆነ ለእኛ ለኢትዮጵያውያን ለቤተ ክርስቲያን እየመጣ ነው ማለት ነው። የእምነት ሰዎችን በተመለከተ ታላቅ መንፈሳዊ እንቅስቃሴ እንደሚሆን የቤተ ክርስቲያን አሰራርና አገልግሎት እስካሁን እንዳለው እንደማይቀጥል ይታመናል። ከዚህ መከራ በኋላ፣ ከዚህ በሽታ በኋላ፣ ከዚህ ጦርነት በኋላ፣ ከጦርነት በኋላ ሰላም ይመጣል፣ ጥያቄ የለውም። ይሄም ጦርነት ይቆማል፣ ጥያቄ የለውም። አዎ ያስነሱቱ ይጠፋሉ። በዛ የተሳተፉቱ አመፅን ያመጡቱ በሙሉ በአመፃቸው ይሸኛሉ። ነገር ግን ጦርነቱ ይቆማል፣ ምንም ጥያቄ የለውም። ጦርነት ይቆማል። እግዚአብሔር ምድሪቷን ይታደጋል፣ ሕዝቡን ይታደጋል። ግራና ቀኙን የማያውቀውን፣ ምን እንደሆነ የማያውቀውን፣ ሂድና ተዋጋ፣ ለምን እንደሚዋጋ የማያውቀውን የሚያሰማሩ እነዚህ ሰውም ባይጠይቃቸው በእግዚአብሔር ይጠየቃሉ። ስለሆነም ወገኖቼ ምንም እንዳለ አይቀጥልም። ለውጥ ይመጣል፣ ሰላም ይመጣል፣ አንድነት ይመጣል፣ መያያዝ ይመጣል።
ለዚህ ለሆነው ንስሐ መግባት ይመጣል። ትውልዱ ይፈታል። ትውልዱ ይታነጻል። ትውልዱ ይቆማል። ሁልጊዜ ከመንፈሳዊ እንቅስቃሴ ጋር በረከት እንደሚመጣ ሁሉ እንዲሁም ስደትና መከራ እንደሚከተለው ግልጽ ነው። መንፈሳዊ እንቅስቃሴ ስደትን ያስከትላል። ያ ከመሆኑ በፊት ግን አሁን እግዚአብሔር በዚህ በምናልፍበት ሁኔታ ምክንያት እየሰጠን ያለውን ጊዜ ልንጠቀምበት ያስፈልገናል። አዎ፣ ይሄ ሁሉ ያልፋል። ይሄ ሁሉ ያልፋል። ነገር ግን ሊመጣ ላለው እንዘጋጅ። ሊመጣ ላለው እንዘጋጅ። ዝግጅቱ አሁን ነው። ጸሎቱ አሁን ነው። በመዝሙረ ዳዊት ምዕራፍ 32 ቁጥር 6 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም እንደሚል በእግዚአብሔር ቃልና በጸሎት በመትጋት ወደ ፈተና እንዳንገባ ብቻ ሳይሆን በፈተናም ጸንተን እንድንቆም ያስችለናል ማለት ነው። የእግዚአብሔር ሐሳብና ፍቃድ በዚህ ዘመን በሕይወታችን ይፈጸም ዘንድ እውነተኛ ትጋትና መሰጠትን እንደሚጠይቅ ግልጽ ነው። ስለዚህ ያለ ትጋት፣ ያለ እምነት፣ ያለ ጸሎት፣ ያለ መታዘዝ፣ ያለ መስዋዕትነት ጌታ ወዳሰበልን ሙላት ልንገባ አንችልም። ለመሆኑ ከዚህ ጦርነት ከኮሮና ቫይረስ crisis በኋላ ለሚመጣው ዘመን ምን ያህል እየተዘጋጀን ነው? ሊመጣ ላለው ዘመን ምን ያህል ሊመጣ ላለው ለእግዚአብሔር ጉብኝት ዘመን፣ የእግዚአብሔር የጉብኝት ዘመን መዘጋጀት መጀመር ያለብን ዛሬውኑ ነው። ከዚህ አልፈን ማየት አለብን። ከዚህ አልፈን ማመስገን አለብን። ከዚህ አልፈን ማየት መረዳት አለብን። የእግዚአብሔር ዘመን የሰላም ዘመን፣ የእርቅ ዘመን፣ የበረከት ዘመን እየመጣ ነው፣ እየመጣ ነው። መሬት አትንቀሳቀስም። ኢትዮጵያ ከሆነች ወደ እንዳለችው ትቀጥላለች። ላይ ላይ ያሉት ትውልዱ ያመጸባት ትውልድ ትዋጣል። ሌላው ግን እንዳለ ይቀጥላል። አዎ፣ ጠላት መጣ ብሎ ምድር ምንም የሚሆን ነገር የለውም። ምድር ምንም የምትሆነው ነገር የላትም። በዕብራውያን ምዕራፍ 3 ቁጥር 7 ላይ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉት ይላል። ታዲያ ሊመጣ ላለው የጉብኝት ዘመን እንዴት እንዘጋጅ? አንደኛ፣ ከሁሉ አስቀድሞ ሊሆን የሚገባው ጌታ ኢየሱስ ክርስቶስን ስለ ኃጢአታችን በመስቀል ላይ የከፈለልንን በማወቅና በማመን እርሱን እንደ ግል አዳኛችን አድርገን መቀበል ይኖርብናል። የኢትዮጵያ ሕዝብ ሆይ፣ ስለ ኢየሱስ ሰምተናል። ስለ ኢየሱስ ብዙ ተነግሮናል። ምን እንደሆነ ማን እንደሆነ ሰምተናል፣ አንብበናል፣ ተሰብከናል። ነገር ግን ይሄንን ኢየሱስን እናውቃለን ወይ? በሕይወታችን እናውቃለን ወይ? በሕይወታችን ቦታ አለ ወይ? ኢየሱስ ክርስቶስ በሕይወታችን ቦታ ካለው፣ በአንገታችን ላይ ያለው መስቀሉ በእርግጥ በሕይወታችን ቦታ ካለው፣ በጓዳችን ያለው የጥንቆላ ዕቃዎች ምንድን ናቸው? በግድግዳችን ላይ ያሉ የጥንቆላ ዕቃዎች ምንድን ናቸው? ሰማይ ወደ ምድር በስዕል የሚሰጠን አለ? የለም። ስለዚህ ይሄንን አምላክ ኢየሱስ ክርስቶስን የእግዚአብሔርን ልጅ መቀበል፣ ማስተናገድ፣ ወደ ሕይወታችን መጋበዝ አለብን። እሱም በአንድ እጅ ሌላውም በሌላ እጅ ማድረግ አንችልም። ሁለተኛ፣ በዚህ ቀኖቹ ክፉ በሆኑበት ዘመን ሞኞች በመሆን እንዳንታለል አእምሯችንና ልባችን በእግዚአብሔር ቃል መሞላት አለበት። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ያስጠነቀቀው ይህን ነው። የሚያስደንቅ የሚያስደንቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ብንመለከት፣ ነገር ግን ይላል በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ዛሬ ኢትዮጵያ ያለችበት ጭንቅ፣ ዛሬ ኢትዮጵያ ያለችበት መከራ ከዚህ የበለጠ የሚመጣ አለ። ስራ ትተን ወደ ጦርነት መሄድ፣ ኑሮ ትተን፣ መስራት ትተን፣ መማር ትተን፣ ማጥናት ትተን ወደ ጦርነት መሄድ ምን አይነት ጭንቅላት፣ ምን አይነት ዘመን፣ ምን አይነት ህይወት፣ ምን አይነት ፍልስፍና ቢመጣ ነው? ይህ አስጨናቂ ዘመን ነው አለ ጳውሎስ። ሰዎች አለ ራሳቸውን የሚወዱ ይሆናሉና፣ ነገሩ ራሳቸውን ከመውደድ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የሚያስደንቅ አይደለ? አዎ፣ ሰዎች ምን አይነት እንደሆኑ አያችሁ። ከሁለተኛ ጢሞቴዎስ ምዕራፍ 3ን እባካችሁ በቤታችሁ መጽሐፍ ቅዱስ ያላችሁ አንብቡ፣ ለሌሎቹም አንብቡ። ዛሬ ምድራችንን እየበጠበጠ ያለው የገንዘብ ፍቅር ነው። ትዕቢተኛ፣ መታበይ፣ ራስን መውደድ፣ ሌላው ስለ ሌላው አለማሰብ፣ ለራስ ስለመኖር፣ ሁሉን ነገር ለራስ ስለማግበስበስ፣ ያ ነው በምድራችን ላይ ጦርነትን እያመጣ ያለው። ሌላ ነገር እኮ አይደለም። ምድራችንን አስጨናቂ ምድር፣ የተጨነቀች ምድር ያደረገው ይሄ ነው። ስለዚህ በመጨረሻ ዘመን ምንድን ነው? መጨረሻ ዘመን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ይሄ ሊሆን ያለው ነውና ይህንን እንድትመለከቱ እጠይቃችኋለሁ። የአምልኮት መልክ አላቸው፣ ሃይማኖት የላቸውም አይባልም። ኃይሉን ግን ስሙን ግን ክደዋል። ከነዚህ ደግሞ ራቅ ይላል። መራቅ ነው ከነዚህ። አዎ መራቅ ነው ከነዚህ። እና እነዚህ በሄዱበት በዛ ሄዶ በዛ ሄዶ ኃጢአት የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን፣ ወንዶችን፣ ሴቶችን የሚማርኩ የነዛ ልብ ይማርካሉ፣ ከነዚህ ዘንድ ናቸውና እያለ ይቀጥላል። ወገኖቼ ትጠነቀቃላችሁ። መጠንቀቅ ይሄ ነው። መጠንቀቅ ይሄ ነው። ሃይማኖተኞች ናቸው፣ ነገር ግን ክደዋል። ኃይሉን ክደዋል። ኃይለኞቹ ናቸው። በማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ ለጸሎትም በቆማችሁ ጊዜ ይላል ሶስተኛው፣ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ይላል። ለእኛ ለኢትዮጵያ ሕዝብ በሙሉ በይቅርታና በእርቅ ላይ የተመሰረተ ውስጣዊ ፈውስ ያስፈልገናል። ምክንያቱም ሕዝባችን በጣም የተጎዳዳ ሕዝብ ስለሆነ ነው። ለጸሎት በቆምን ጊዜ ሰማያትን የሚዘጋ ቂም በቀል በውስጣችን እንዳይኖር ለራሳችን ሆነ ለሕዝባችን፣ ለምድራችን እውነተኛ ንስሐ ያስፈልገናል። ጥላቻ ሰማያትን ይዘጋል። ጥላቻ ምድርን ያደርቃል። ጥላቻ ፈውስን ያርቃል። መፍትሄውም እውነተኛ ንስሐና እርቅ ብቻ ነው። የኢትዮጵያ ሕዝብ ተያይዘን ወደ እግዚአብሔር የምንቀርብበት ለመከራችን፣ ላለንበት፣ ላለፍንበት፣ ተሸክመን ለምንሄደው በውስጣችን ስላለው ግፍ፣ በውስጣችን ስላለው እሳት፣ በውስጣችን እንደ እሳተ ገሞራ ተሸክመን የምንዞረው ንዴት በንስሐ ማፈንዳት አለብን። ከዛ መንጻት አለብን። መተቃቀፍ አለብን። መያያዝ አለብን። ያለፈው ትውልድ የሰጠንን ምድር፣ የሰጠንን ኢትዮጵያ የዛሬው ትውልድ ጠብቆ ለሚቀጥለው ትውልድ የሚሰጠው በመቀባበል ነው፣ በመተራረክ ነው። ለሚቀጥለው ትውልድ ጦርነትን አናስተላልፍም፣ ጥላቻን አናስተላልፍም፣ ዘረኝነትን አናስተላልፍም፣ ብሔርተኝነትን አናስተላልፍም። አለቀ። ታርቀን ተያይዘን ይቅር ብለን ይቅር ተባብለን ምን እንሆናለን? ወደሚቀጥለው ለተተኪው ትውልድ ምድሪቷንና ሕዝቡን እናዘጋጃለን ማለት ነው። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝብ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ እያለ ይቀጥላል። ወገኖቼ፣ እኔና እናንተ ለእኔና ለእናንተ ፈውስ በእርግጥ እግዚአብሔር የምድሪቷን ጉዳይ የሀገራችንን ጉዳይ ለእግዚአብሔር ሰዎች የሰጠበት ነው፣ የሰጠበት ዘመን ነው። ነገር ግን የእግዚአብሔር ሰዎች ራሳቸውን ካላወቁ፣ ኃላፊነታቸውን ካላወቁ፣ እነሱም ግራ ከተጋቡ ምንድን ነው የሚደረገው? ምንድን ነው የሚባለው? ስለዚህ ራሳችንን አዋርደን በእግዚአብሔር ፊት ንስሐ እንግባ። ስለ ራሳችን ንስሐ እንግባ። ስለ ምድሪቷ ንስሐ እንግባ። ስለ ሌሎች ንስሐ እንግባ። እግዚአብሔር በምድራችን እንደሚገባ ስላልተመለከ ንስሐ እንግባ። ጣዖታትን ስላስገባን፣ ያልሆኑትን ትርክ ምርኪ ነገሮችን እያመጣን አመልካለሁ እያልን እግዚአብሔርን የሚያስቆጣውን ነገር እያደረግን ነው ያለነው በምድራችን። ስለዚህ ከምድራችን ፈውስ ርቋል። በናዝሬቱ በክርስቶስ ኢየሱስ ግን ፈውስ ቀርቧል። ኢየሱስ ክርስቶስን እንወቀው፣ እንወቀው፣ እንወቀው። አራተኛው ለመንፈሳዊ ጉብኝት ራስን ማዘጋጀት ማለት ሁለመናችንን ለጌታ መንፈስ ቅዱስ ሕልውና፣ ድምፅ፣ ሙላት፣ መጠማት ነቅቶ መጠበቅና ተግቶ መጸለይ ነው። ጌታ መንፈስ ቅዱስ በነፋስ ይመሰላል። በዓይን አይታይም። ከየት እንደሚመጣ መቼ እንደሚመጣ የሚያውቅ የለም። ሲመጣ ግን ስራውን ሲሰራ ሰዎችን ሲለውጥ በውጤቱ ያስታውቃል። የእኛ ኃላፊነት ግን በተስፋ በእምነትና በመጠማት ምንጊዜም መጠበቅ ነው፣ ሌላ አይደለም። አምስተኛ፣ ጌታ መንፈስ ቅዱስ የመጨረሻ ጨዋ ነው። ሆኖም በንጽህና፣ በቅድስና፣ በትሕትና እርሱን እንድንሰማውና እንድንታዘዘው ይፈልጋል። ጌታ መንፈስ ቅዱስ አንድን ሕይወት የሚሞላው 100% ለመቆጣጠር ነው። ምክንያቱም ጌታ መንፈስ ቅዱስ ወደ እኛ የሚመጣው ጌታ ኢየሱስ ክርስቶስን ብቻ በሕይወታችን ለመግለጽ ነው። ስለዚህ ሌላ አምልኮ ከሕይወታችን በፍጹም መወገድ ይኖርበታል። እግዚአብሔር ለእስራኤላውያን የሰጠው መምሪያ national constitution ይሄ ነበረ። በሰላም ለመኖር ከፈለጋችሁ፣ ለመባረክ ከፈለጋችሁ፣ ብልጽግና ከፈለጋችሁ፣ ከጠላታችሁ እጅ ለመዳን ከፈለጋችሁ የሚከተለውን አድርጉ ነው ያለው በኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 6 ላይ። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸው፣ አትንበረከክላቸው። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላኪ ቀናተኛ አምላክ ነኝና ይላል። አዎ፣ ለሚያጠፉት እስከ ሶስት አራት ትውልድ ድረስ ይቀጣል። ምሕረተኛው ግን እሱን ለሚወዱት ግን እስከ 1000 ድረስ። እንዴት አይነት አስደናቂ አምላክ ነው የምናመልከው! አስደናቂ አምላክ ነው። ስለዚህ ከጌታ በላይ በሕይወታችን የምናስቀድመው ነገር መኖር አይኖርበትም። ሕይወታችንን ሙሉ በሙሉ ለጌታ መስጠት ይኖርብናል። ወገኖቼ፣ በዚህ ቀን ነገራችንን ከጌታ ጋር ሆነ ከእርስ በርስ ጋር እናስተካክል። ሊመጣ ላለውም ጉብኝት፣ ሊመጣ ላለው እርቅ፣ ሊመጣ ላለው ሕይወት እንዘጋጅ። ሁለመናችንን ለጌታ ለኢየሱስ ክርስቶስ አሳልፈን እንስጥ። ጌታ በሚናገረን ቃል መኖር እንችል ዘንድ ማስተዋልን ይስጠን። እግዚአብሔር ያስበን። የእስራኤል ቅዱስ እግዚአብሔር እያንዳንዳችንን ያስበን፣ ምድራችንን ያስባት፣ ሕዝባችንን ያስባት። በጦርነት ላይ ያሉትን ልጆቻችንን የትግራይ ቢሆን የኢትዮጵያውያን ልጆች ቢሆን እግዚአብሔር ያስባቸው። እነዚህ መገዳደል አያስፈልጋቸውም። ምድሩ የነሱ ናት። የጠፋው ምድር ሳይሆን የጠፋው ፍቅር ነው። የጠፋው ማስተዋል ነው። የመጣው ትዕቢት ነው፣ ዝርፊያ ነው፣ ሌብነት ነው፣ ማስመሰል ነው። ሌላው ሌላውን አለመቻል ነው። ያ አያስፈልግም። የእስራኤል ቅዱስ እግዚአብሔር ከዚህ ያውጣን። የእስራኤል ቅዱስ እግዚአብሔር ይፈውሰን። የሰራዊት ጌታ እግዚአብሔር እጁን አንስቶ ምድራችንን ይቅር ይበላት፣ ሕዝባችንን ይቅር ይበል። እግዚአብሔር አምላክ ይህንን ጦርነት እንደሌለ ያድርገው። ሕዝባችንን ወደ እርቅ፣ ወደ ሰላም፣ ወደ ፍቅር ያምጣው። ማንም ሕፃን አይሙት፣ ማንም አዛውንት አይሙት፣ ማንም አይጨነቅ፣ ማንም አይሰቃይ። በጌታ በኢየሱስ ክርስቶስ ስም ፈውስ ለምድራችን ይሁን፣ ማስተዋል ለሕዝባችን ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አሁንም እስከ ዘላለምም ለእግዚአብሔር ይሁን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። የሰራዊት ጌታ እግዚአብሔር በማስተዋል ይባርካችሁ፣ በመስማት ይባርካችሁ። የሰማችሁትን በማስተዋል ይባርካችሁ። ያስተዋላችሁትን በመታዘዝ ይባርካችሁ። በቤታችሁ ተባረኩ፣ በሕይወታችሁ ተባረኩ፣ በዓላማችሁ ተባረኩ። እግዚአብሔር ይባርካችሁ። በጣም በጣም እወዳችኋለሁ። በእግዚአብሔር ሰላም ሁኑ።